ጤና ይስጥልን። ጠበቃ አንዳርጌ ካሴ ነኝ። በክርክር ወቅት የሰነድ ማስረጃ መቼ ሊቀርብ እንደሚችል ሕገ ነክ መረጃ ላካፍላችሁ። ተከራካሪ ወገኖች በፈለጉ ጊዜ ትንፋሽ እየሰበሰቡና እረፍት እየወሰዱ የሚያቀርቡት የሰነድ ማስረጃ ሊኖር አይገባም። የሰነድ ማስረጃ መቅረቢያ ጊዜ ገደብ ካልተበጀለት በዚያው ልክ የክርክር ማቆሚያ ሊኖረው አይችልም። በመሆኑም ከሳሽ ክሱን ሲያቀርብ አለኝ የሚለውን የሰነድ ማስረጃ የሰው ምስክር ዘርዝሮ ሊያቀርብ ይገባል። በእጁ ላይ የማይገኙ ከሌላ ሶስተኛ ወገን የሚገኙት የሰነድ ማስረጃዎችን ምን ሊያስረዱ እንደሚችሉ በአቤቱታው ላይ በመግለጽ በፍርድ ቤቱ እገዛ እንዲቀርብለት መጠየቅ ይኖርበታል። ተከሳሽም መከላከያ መልሱን ሲያቀርብ ሊከላከልለት የሚችለውን የሰነድ ማስረጃና የሰው ምስክር ዝርዝሮ ማቅረብና በእጁ የማይገኙ ወይም በራሱ አቅም ማቅረብ የማይችላቸውን የሰነድ ማስረጃ በፍርድ ቤቱ በኩል እንዲቀርብለት ማመልከት ይኖርበታል። ተከራካሪ ወገኖች ራሳቸው ወይም ወኪሎቻቸው በእጃቸው የሚገኘውን ወይም ለማቅረብ የሚችሉትን ወይም ለክርክራችን ይጠቅመናል ብለው የሚያምኑበትን ወይም ፍርድ ቤቱ እንዲቀርብ የጠየቀውንና አስቀድመው ፍርድ ቤት ያላቀረቡትን የጽሁፍ ማስረጃ ሁሉ ክስ ለመስማት ቀጠሮ በተያዘበት ዕለት የሚቀርቡ የሰነድ ማስረጃዎች ቀደም ብሎ ክስ ወይም መከላከያ መልስ ሲቀርብ ተያይዘው ቀርበው ከነበሩት የሰነድ ማስረጃዎች በተጨማሪ ሌሎች የሰነድ ማስረጃዎች የሚቀርቡበት ስርዓት ነው። ተከራካሪ ወገን ቀደም ብሎ ክሱን ሲያቀርብ ወይም መከላከያ መልስ ሲሰጥ አያይዞ ማቅረብ የነበረበትን የሰነድ ማስረጃ ክስ ለመስማት በተያዘው ቀነ ቀጠሮ ያቀርባል ሲባል ቀደም ብሎ ክሱን ሲያቀርብ ወይም መከላከያ መልሱን ሲያዘጋጅ በእጁ ያልገባ ግን መኖሩ የተረጋገጠ የሰነድ ማስረጃ ሊሆን ይችላል። እንዲሁም በወቅቱ ክሱን ሲያቀርብ ለማያያዝ ጊዜ ሳይበቃው ክስ ለመስማት በተያዘው ቀጠሮ አቅርቧለሁ ያለውን የሰነድ ማስረጃ ብቻ ሳይሆን የከሳሽ ክስ በተከፈተበት ዕለትና ክስ ለመስማት በተሰጠው ቀጠሮ ባሉት ቀናት መካከል ተከራካሪ ወገን ያገኘውን ጠቃሚ ማስረጃ ክስ ለመስማት በተያዘው ቀጠሮ የመዝገቡ አካል እንዲሆንለት ማድረግ ይችላል። ተከራካሪ ወገኖች ክስ ለመስማት በተያዘው ቀነ ቀጠሮ የሰነድ ማስረጃ ለማቅረብ ያልቻሉበትን በቂ ምክንያት በመሐላ ቃል በመግለጽ የክርክራቸው አካል እንዲሆን ማድረግ ይችላሉ። በአጠቃላይ ተከራካሪ ወገኖች ማስረጃ የሚያቀርቡበት ጊዜ ውስን ሲሆን ከሳሽ ክሱን ሲያቀርብ በማስረጃነት ዘርዝሮ በማቅረብ፣ ተከሳሽ መከላከያ መልሱን ሲያዘጋጅ ከመከላከያ መልሱ ጋር ዘርዝሮ በማቅረብ፣ ክስ ለመስማት ቀጠሮ በተያዘበት ዕለትና ክስ ለመስማት ያላቀረባቸውን የሰነድ ማስረጃዎች በቀዳሚው ቀነ ቀጠሮ ማቅረብ ያልቻለበትን በቂ ምክንያት በመግለጽ ከውሳኔ በፊት ሊቀርብ እንደሚገባ መገንዘብ ከወዲሁ ለክርክር ዝግጅት ጠቃሚ መሆኑን መረዳት ያስፈልጋል። አመሰግናለሁ።